ከተዘጋው ዶሴ እስከሚዘጋ ድረስ እሱን ሰርቻለሁ። የእኛ ኑሮና የእናንተ ኑሮ የሚል አንድ ፕሮግራም አለ፣ ለማስተማሪያነት ነው። እሱን ትሰራለህ አለ። ምሳ ብቻዬን አልበላም እና አንዳንዴ ውጭ እወጣለሁ ማለት ነው። እንደ ቀልድ ገብተን ነው። ከዛ በኋላ እንድንመለከት አደረጉን፣ ራሳችንን እንድንመለከት። ቃል የገቡልን ቢሮ ይከፈትላችኋል፣ ሙሉ ዕቃ ይሟላል ብለው ነበረ። ከዛ በኋላ ቢሮ ተከፈተልን፣ የቢሮውን ከፈሉልን፣ እቃ አልተሟላልን። ያው መጀመሪያ በነበረው ነው የምንሰራው። በማሟላት ደረጃ ማለት እነሱ ያሉት PC ይቀየራል አሉ። እንደገና ደግሞ ሙሉ ሶፋ ሁሉ ይገባል ብለውን ነበረ። ያ ነገር እንትን አላለም። ያው ቢሮ ላይ ያለው ነገር እንትኑ ቢሮውን ነው እንጂ እኛ የመስራት እንትኑን አልተመቻቸልን። ያ ሌላውን ግን ሰርተውልናል ማለት ነው። በጣም ነው የምናመሰግነው። Motivate አድርገውልናል። አንዳንድ የተቆረጡ ነገሮች አሉ። ያው እንደ editor ሳስበው ማለት ነው፣ ቀላል ነው ቢገባ እኛን ሰዎች ያውቁናል ብዬ የማስብበታል። የተቆረጡ ምናምን ነገሮች አሉ። እኛ ብቻ አይደለም ያለውን ነገር አሁን እዚህ ጋር ያወራሁትን ነገር እዛ አልተወራም፣ እዛ አልተወራም። ልጆቻችን ምኞታቸው አለ፣ በጣም ብዙ ምኞት የተመኙት አለ። ያ ምኞት እኛንም ያነቃናል ብዬ አስብ ነበር። እሱ ብቻ አይደለም፣ ሁለተኛ ጊዜ ጠይቀውን አሁን ያወራሁትን ወሬ አውርቼዋለሁ። ምክንያቱም እዛ ይጠይቁን የነበሩ እነ ዳንኤል ተገኝ ምናምን ነበሩ። የሚገርመው እኔ ዳንኤል ተገኝ ዳኛ የሆነበትን ጸዳል የሚል ተከታታይ ፕሮግራም የአይድል show ማለት ነው። እኔ ነኝ ሙሉን የሰራሁት። በቃ ተጥሎ ማለት ነው። በቃ ቲቪ ላይ መቅረብ አይችልም፣ የትኛውም ቴሌቪዥን አይቀበለውም ምናምን ብለው እኔን ጠርተውኝ አማክረውኝ ከዛ ችግር የለውም color ም ቢሆን color እሰራለሁ፣ editing ኡንም በደንብ አድርጌ አሳምረዋለሁ ብዬ ፋና እንዲያልፍ ያደረኩት እኔ ነኝ። ማንም ሰው እንትን አሉ የሚመሰክሩ ልጆች ማለት ነው። ይህንን ሁሉ አንስተናል። ይሄ እዛ ላይ apply አልተደረገም ማለት ነው። እዛ ላይ ተገልጾ እንትን አላለም፣ አልቀረበም። ቢቀርብ ለመሰል አሁን እዚህኛው ስራ ላይ ለምሳሌ እኔ ይህን ነገር ስሰራ አሁን ቅድም ያነሳ ነው ለምንድን ነው ድሃ የሆንከው የሚለው እዚህ ውስጥ ራሱ ይካተታል። ስንት ክፍል ነው የሰራሁት? 9 ክፍል ሰርቻለሁ ለዚህኛው ማለት ነው። 9 ክፍሉን በሁለት በ2 ሺህ ብር ታስቦ 18 ሺህ ብር ነው የሚመጣው። እኛ እኮ የደከምንበት የምንለፋበት ነገር እዚህ ላይ ነው እየተቆረጠ ያለው። ለፍታ አታገኝም ብር ሰርተ በቃ በዛው። ስለዚህ እነዚህ ነገሮች ያው feel ያስደርጋል ባለመቅረባቸው። እኛ በትግል ነው አሁን ከነሱ ጋር የተገናኘ ነው። ስልክ ሁሉ ብትጠይቅ ላይሰጥ ይችላል። የከሌን ስልክ ብትባል የዛን ሰዓት ካየ አልተገናኘንም እኮ፣ የመጨረሻው ሰዓት ላይ ነው የተገናኘ ነው ከነሱ ጋር ማለት ነው። ከዛ የመጨረሻው ሰዓት ደግሞ እኛ የት ነበርን? ሆቴል ስለነበርን ሆቴል ጨርሰን ስንመጣ ስልካችን ዘግቷል። ምክንያቱም እኛ አልያዝነውም ስልኩን፣ ለ production manager ኦቹ ምናምን ስልካችን ሰጥተናል። ያው እንትን እንዳይባል ተብሎ ማለት ነው። ከማንም ጋር communicate አናረግም እዛስ በነበርንበት ሰዓት። ከዛ እዛ ሄደ እንትኑ ስልኩ ሳመጣው ዘግቷል። የዛን ሰዓት ራሱ ለመቀየር አልቻልንም ማለት ነው። ከእነሱ ጋር እኮ እኛ እዛ ቤቱ ስር ብቻ ነው የተገናኘ ነው። ከዛ በኋላ እንደውም የእኔ ባለቤት እንደምንም ብላ ስልኩን አግኝታ እንኳን አደረሰሽ እንዴት ነው እያለች ትደውልላታለች። እኔም አንድ ጊዜ ደውዬላታለሁ። ስለ ቢሮ ራሱ ስነግራት ደነገጠች። እንዴት ነው ቢሮ ገባ እኮ ያለችኝ። አይ ቢሮውን እኮ ገና አልሰጡንም። እንደገና ደግሞ የተባለው ነገር ተገዝቶ አይደል እንዴ? ሌላ ቦታ ነበር የተባለው። እሷ የምታውቅ ይመስለኝ ነበር። ግን መጨረሻ ላይ ደውዬ ስነግራት እንዴት እዛ ያልነው ቦታስ እዛ አልሄዳችሁም እንዴ ያየነውስ አለች። እዛ አልሄድንም ግን እንዴት እንደዛ አደረጉ ምናምን ብላኛለች። ምክንያቱም እኛን የወሰዱን ባዶ ክፍል ነው፣ የመጨረሻውን እንትን የሰራ ነው ማለት ነው። አንድ ጠረጴዛና ወንበር የተቀመጠበት፣ ከዛ PC ነበር እነሱ ይዘውት የመጡት ማለት ነው። ከዛ የድርጅቱ PC ነው ብለው PC ውን ወሰዱት። ያሳዩንን መልሰው ወሰዱት ማለት ነው።
ከዛ በቃ እዚህ ራሱ እንትን ስንል እኛ 8,000 ስለሆነ የተከራዩት፣ እኔ ሳስበው 8,000 የ3 ወር ምናምን ሊከፍሉልን ሆነ። ስለዚህ ምን አደረግኩኝ? ልደታ በ5,000 ብር ብዬ የ6 ወር ተቀብዬ ልደታ ገባን ማለት ነው። ያው በስራ ብዙ ነገር ይገጥማል። አሁን ለምሳሌ እዚህ ስመጣ ራሱ የገጠመኝ ስልኬን ረስቼ ነው የመጣሁት። እና ስልኬን ረስቼ መጀመሪያ ቦታው ስለተነገረኝ እኔ በቃ ለባብሼ ወደዚህ ስመጣ እዚሁ ልክ ቦታው ጋር ስደርስ ነው ስልኬን ያጣሁት። እንዴት ብዬ ላገኝ? ማንንም ላገኝ አልቻልኩም። እቤት እንኳን ለመደወል ስልክ ያስፈልጋል። እና አንድ እዛ ሊስቲሮ አለ። ሊስቲሮ ጋር ቁጭ ብዬ እያጫወትኩት ስልክ ሰጥቶኝ እንድደውልለት እኔም እንድሞላለት ነው የፈለግኩት። ግን መተማመን ጠፋ። በቃ ለብሻለሁ። እንደገና ደግሞ ማላውጣው ነገር የለም። እንዲያምነኝ ብር ሁሉ አውጣለሁ። ግን በቃ ያው በመጨረሻ መሄድ ነው የፈለግኩት። ልሄድ ስል ግን ያው ፕሮግራም መሪው አጋጣሚ ያገኘኝ ማለት። አሁን ስራ በጣም እየሰራው ነው። እንደነገርኳችሁ ድራማ ጀምሬያለሁ። Sitcom ድራማ ተከታታይ 10 ክፍል ቀርጸናል። ሰለሞን ታሼ ጋጋ ያለበት፣ ኤልያስ ተስፋ ያለበት፣ እንደገና ደግሞ አዳዲስ አክተሮችን አካተን በጣም ቆንጆ እልመኞች የሚል በጣም በቃ በእርግጠኛነት በቅርብ ቀን በአንደኛው የቴሌቪዥን ጣቢያ እንደሚቀርብ እርግጠኛ ነኝ። ቆንጆ ድራማ፣ sitcom ድራማ ይዘን እንመጣለን ማለት ነው። ምስጋና ያው ሁልጊዜም አምላክን መርሳት የለብንም። ላይ ያሉ እግዚአብሔር ትልቅ ምስጋና አቀርባለሁ። ለእናቴ ለቅድስት ድንግል ማርያምም ያው እነሱ ካልተጠሩ እንግዲህ ምንም ባዶ ነው የምንሆነው። እኛ ያለነው በእነሱ ነው። ስለዚህ ለእነሱ ክብር ምስጋና አቀርባለሁ። ሌላው ደግሞ ለሚስትየው በጣም ነው የምወድሽ፣ በጣም አከብርሻለሁ። ትጉነሽ፣ ሁሉም ሰው ይመሰክርልሻል። እንግዲህ በጣም ክበሪልኝ። ልጆቼ ደጉ። እንደገና ደግሞ በጣም ማረሳቸው እውነኛ ጓደኞች አሉኝ። ምንም ማረሳቸው አላዛር አበበ፣ ቴድሮስ ክፍሌ፣ ኤልያስ ደግነት። በቃ በጣም የእውነት ተለውጫለሁ እና ምንም በቃ ለለውጤ በጣም ብዙ ጓደኞች አሉኝ። ከነሱ ጋር ስኖር በሳቅ በጨዋታ ነው ያሳለፍኩት። አሁን ደግሞ ከአንተ ጋር ስሆን ደግሞ በመለወጥ አሳልፌያለሁ። በጣም ደግነህ እንደ ስምህ። ስለዚህ በጣም ብዙ ነገር እመኝልሃለሁ። ደረጀ ሲሳይ፣ ደረጀ ሲሳይ በቃ ሳዝን የሚያዝን ነው። በጣም ነው የማመሰግነው። ያው ምንጊዜም ደንበላሽ አለ አቢቲ ይለዋለሁ። በቃ ምን ብዬ ልንገርህ፣ በጣም ነው የማመሰግነው። ወደኩ ስባል አይዞህ ትነሳለህ የምትለኝ በጣም ወዳጄ ነህ። በጣም ነው የማከብርህ። በጣም ግን በጣም ብዙ ሰዎች ደግሞ ስማችሁን መጥቀስ በጣም ከጠቀስኩ ብዙ ናቸው። ስለዚህ ሁላችሁንም በስራ ከጎኔ ያላችሁ አይዞ በርታ የምትሉኝን ሁላችሁንም ከልብ ነው የማመሰግነው።